እግዚአብሔር ሀገርህ ከዘመዶችህ ከቤተሰቦች ምን ውጣ። ከዛ የሚገርማችሁ ነገር ደስ የሚለኝ ማለት ነው፣ አንተ ውጣ እንጂ በወጣ ልክ በራቅ ልክ አብርሃም ታውቃለህ፣ ከቤተሰቦቹ geographically ራሱ በቦታ አንጻር ራሱ በራቀ ልክ ከእርግማን እየራቀ ወደ ምን እየገባ? ወደ በረከቱ እየገባ፣ ወደ በረከቱ እየገባ፣ ወደ በረከቱ እየገባ። ወደ በረከቱ መግባት ብቻ አይደለም፣ ከሱ ከወገቡ የወጣው ዘር ሁሉ እሱ ደግሞ የተባረከ ነበርና የእሱን በረከት ምን እያደረገ? እያካፈለ እያካፈለ። እሱ ብቻ አይደለም የተባረከ። ብዙዎቻችሁ እኮ እንደተባረካችሁ ስለማታውቁ ነጭ አይደለም። በረከት በእናንተ ላይ እንዲሰራ መልካም መልካም ደስ ደስ የሚል፣ የሰማችሁ ነው ወይ? ደስ ደስ የሚል የተመረጠ ቋንቋና በጎ የሆነ ቃላት አውጥቶ መናገር አይደለም። በረከትም እርግማንም እንዲሰሩ ከጀርባቸው ሁለት ነገር ያስፈልጋል። አንደኛ ለመርገምም ስልጣን ያስፈልጋል፣ ለመባረክም ስልጣን ያስፈልጋል። አጠገባቸው እርሶ ንገሩልኝ። ለመርገምም ለመባረክም በሉት ስልጣን ያስፈልጋል። ዝም ብለህ አንተ ብድግ ብለህ ለምሳሌ የሆነ ሳምበዲያው መንገድ ስትሄዱ ለመኪና ይበልህ አይለፍልህ ምናምን ስላለኝ እኔ አልፈራም። እየሰማችሁ አንዳንዶቻችሁ እኮ ስለማይገባችሁ ትፈራላችሁ። ጥራ ተናግሮኛል ብላችሁ እንደምትፈሩ የምታውቁት ለምሳሌ ሰዎች ሲሰድቧችሁ ትናደዳላችሁ፣ ምን ትላላችሁ? እኔ ብዙ ጊዜ የምናገረው ነገር አለ። አንዳንዱ ነገር እየቆየ ነው የሚገባችሁ። ምን ማለት ነው ይሄ? የሚደርሱበት ስፍራ ላይ አይደለም ያለሁት እኔ በቀኝ የተቀመጡ ከምን አግኝተውኝ እኔን ይረግሙኛል? ከምን አግኝተው ነው የሚሰድቡኝ? እኔ የት አግኝተውኝ? በምድር የሚኖረው አብርሃም እንኳን ንጉሱ ምን ማድረግ አልቻለም። አይገርማችሁ? በምድር የሚኖረው አብርሃም በሰማይ አልነበረም። ስለዚህ ስልጣን ይፈልጋል። እየሰማችሁ ነው። ረጋሚም ለመርገምም ለመባረክም መንፈሳዊ ስልጣን ያስፈልጋል። ስለዚህ የሚረግሙ ሰዎች አንዳንድ ጊዜ አታውቁም እንደሆኑ የሆነ ቤት ሄዳችሁ experience ሁላችን የምናውቀው ነው። መቼስ እዚህ አይደል ያደግን እናውቀዋለን አካባቢያችን። እንደዚህ እንደዚህ ትላላችሁ እኮ አንዳንዶቻችሁ። ለምሳሌ እሷ ያየችው ሁሉ ጠብ አይልም። አሁንም ይባልላችሁ ሰዎች አሉ። እሷ የተናገረችው በቃ ከረገመች ጠብ አይልም። ሴትዮዋ እኮ በምርኩዝ የምትሄድ ትሆን ትችላለች። Physically ምንም አቅም የሌላት ሴትዮ ግን በጨለማው ዓለም በ hierarchy በተዋረድ በመውረስ የተቀበለችው ምን ስላለ ነው? ስልጣን አለ። ገብቷችኋል? ከቤተሰቧ ከዘሯ ቆሌ ተንበርክካ ሰውታ ምን ያደረገችው ማለት ነው የተቀበለችው አለ። For that reason ምላሳቸውን የሚተማመኑ ሰዎች እኮ አሉ። ግድ የለም አሳስሬ ያስቀምጠዋለሁ ሚል የለም እንዴ አንዳንድ ጠንቋይ ጠንቋይ ባይልም ያ ጠንቋይ ባይሆንም ሰውየው ደግሞ አለኝ እኔ አባዬ ምለው አለኝ ጌታ አለኝ እኔ ሄጄ ሰውቼ የማረገውን አረጋለሁ ይላል። ይህ እኮ አይተኩስባችሁም። ነገር ግን ያምነዋል። ምንድን ነው የሚያምነው? ቃሉን ነው የሚያምነው። ስለዚህ አሁን እንደምነግራችሁ በጥንት ዘመንም እስራኤል ከግብፅ ወጥቶ መንገድ ሲሄድም እንደዚህ ከጨለማው ዓለም ስልጣን ያገኘ በለዓም የሚባል ረጋሚ የታወቀ ነበር። ነገስታት ሁሉ የሚያውቁት ለመርገም የተቀባ ማለት ነው። ዲያብሎስ የቀባው በደንብ ምን ያለ ማለት is very known ማለት ነው በቃ። ስለዚህ እስራኤል በምድረ በዳ እየተጓዘ ሲመጣ የሞዓብ ንጉስ እንዲህ ተንቀጠቀጠ። ባለፈው እንደነገርኳችሁ በሬ በፊቱ ያለውን ሳር ሁሉ ምን እንደሚያደርገው አለ እንደሚበላ ህዝቡን ሁሉ እየጨረሰ የመጣ ነው ይሄ እስራኤል የሚባል ሰው አልችለውም። የሚገርመው በላቅ በብሉይ ኪዳን ሆኖ ጉዳዩ መንፈሳዊ እንደሆነ ገብቶታል። የሚመጡበት መንገድ እኮ ራሱ መንፈሳዊ እንደሆነ እኮ ያሳያል። እስራኤል የሚመጡበት መንገድ ሰው የሚመጣበት አይደለም። ሰው ይሄ ነገር ከበስተጀርባ something መኖሩ ያመለክታል። ሰዎች የሚሄዱበት መንገድ አለ። ቀይ ባህር አያሻግርም እንደ ሰው። ምድረ በዳ ምግብ የለም፣ ውሃ የለም። እንዴት? ስለዚህ ባላቅ ቀድሞ ገባ። ይሄንን በጦርና በሰይፍ አልችለውም አለ። ስለዚህ መንፈሳዊ ውጊያ ነው የምጀምረው አለ። የታወቀውን ጠንቋይ በለዓምን አመጣ አይደል እንዴ? ና እባክህ አከብርሃለሁ፣ ወርቅ እሰጥሃለሁ፣ ቤቴ ይሄን ህዝብ ገና ሳይመጣ ወደ እኔ እርገምልኝ አለ። እሺ አለ፣ ተስማማ። ከዛ ሲሄድ ታሪኩ እንደሚነግረን የገዛ አህያው እባክህ ይሄ ነገር አያዋጣም ተመለስ ብትለው አልሰማም።
አይደል? አህያ ተናግረው እንኳን አልተመለሰም። ሊረግም ሞከረ ሶስት ጊዜ ተራራ እየቀየረ። እኔ ገርመኛል። ተራራ እየቀየረ ሰባት መሰዊያ እየሰራ እና ምንድነው በዚህ እኔ ምኑ እንደሚቀይር ታውቃላችሁ? በጣም የሚገርመኝ ነገር ቦታ የሚቀይረው ነገር ረጋሚው እስራኤልን የሚያይበት እይታ የሚያይበት አቅጣጫ እንዲቀየር ነው። ምን ማለት እንደሆን ታውቃላችሁ? የሆነ ምስራቅ ሰሜን የሚል አይደለም ጉዳዩ እና ከፍ ያለ ቦታ ነው አስቀምጦ የሚያሳየው። ከዛ በኋላ ሰባት ወይፈን ሰባት መሰዊያ ምናምን ተሰውቶ በልርገም ሲባል already እግዚአብሔር ይዞት የለ በለዓምን የበረከት ቃል ውስጥ ያስገባል። መባረክ ይጀምራል። እንዴ ምን ነካ? እኔ እርገምልኝ ብል ጭራሽ ትባረካል። እኔ ገረ በመጨረሻው ነው ምን እንዳለ ታውቃላችሁ? መርገም እንኳን ባትችል አለው ባላቅ ንጉሱ አትባርካቸው። ባላቅ he was sure እርግጠኛ ነው ታውቃለህ፣ የዚህ ሰውዬ ምላስ በቃ ዝም ብለሽ ካልረገምክ ምን አትበላቸዋል። በለዓም ግን ተይዞ ነው እዚህ ጋር የወደቀው አይኑ የተከፈተለት አላ እግዚአብሔር ንቅ አድርጎ ይዞት ነው በለዓምን እንጂ መልካም ነገር ወጥቶለት አይደለም። እና ልክ ሊረግማቸው ሲያያቸው እግዚአብሔር እሱ ያኛው በሌላ መንገድ ያቸው ተዋርደው የሆነ ከንቱ ሁነው ምናምን ሁነው እያቸው ነው እኮ ተራራ የሚቀይርለት እኮ the way you see የምታይበትን እይታ ቀይር ነው። እግዚአብሔር ደግሞ አይኑን ከፍቶ ተኝቶ እኮ ጦር መሳሪያ አልታጠቀ የእስራኤል ሕዝብ ቀጫጫ ቀጫጫ ነው። ግን እግዚአብሔር ገልጥና ምንም እንደዚህ ብታየው ቀጫጫው ነው ቁጥሩ አንሶ ብታየው ይላል አንበሳ ነው፣ የተኛ አንበሳ ነው እንዳትነካካ ይላል። ጠላቶቻችሁ ከዚህ ቀን ጀምሮ እንደዚህ ነው የሚያዩአችሁ። እኔ እነግራችኋለሁ። ደክማችሁ እንኳን ተዝረክርካችሁ እኔ እንደዛ አይቶልኝ ያውቃል እግዚአብሔር ታውቃል። ግን አልችል ብሎ ሰይጣን በቃ በዚህ ቢዞር በዛ ቢዞር እና ብዙ ጊዜ ሁለቱን ዓለም መገናኘት እንድንችል ክርስቶስ ምክንያት ሆኖናል። ባለፈው ነግሬያችኋለሁ። ኢየሱስ ክርስቶስ በአብ ፊት ድፍረት ሆኖኛል፣ በሰይጣን ፊት ድፍረት ሆኖኛል። ስለዚህ ምለው ነገር አለው ነገር ሲያደርግ ስማ ሰይጣን እለዋለሁ፣ እስከ ዛሬ ድረስ በእኔ ላይ እንዳልተሳካልህ ዛሬም ቃሌን አልቀየርኩም፣ አይሳካልህ ብዬ አልተሳካልህ። አይገርምም? ዛሬም ቀድሜ ልንገርህ፣ የጀመርከውን ሳትጨርሰው ፕሮጀክትን ሳትጨርሰው አይሳካልህ። በቃ አንገቱን ይደፋል። እንደ ነገር እንኳን አልችልም፣ በፈለግከውና እስከ ዛሬ እንዳልተሳካልህ አይሳካልህ። አንዳንዴ ይጠይቃል። ለምንድን ነው የማይሳካልኝ ይለኛል። ሰይጣን ነው የሚለኝ። የሰማችሁ ነው ወይ? እግዚአብሔር አይለኝም። ለምንድን ነው የማይሳካልኝ? ስለኝ መልስ አለኝ እኔ። ለምን መሰለህ የማይሳካልኝ? የጠራኝ እግዚአብሔር ዘላለማዊ አምላክ ነው። በእኔ የጀመረው ፕሮግራም ዘላለማዊ ነው። አንተና ሐሳብህ ግን ጊዜያዊ ነው። ዘላለማዊ ነገርን ጊዜያዊ ነገር አይሽረውም። አይ ቢገባችሁ እኮ እንዴት እኮ በቃ ሱሪውን እኮ የምታስፈቱት የነበር። የጀመረው የጠራኝ እግዚአብሔር በእኔ የጀመረው ነገር የሳምንት አይደለም፣ የአንድ ዓመት አይደለም፣ የ10 ዓመትም አይደለም። በእኔ የተጀመረው ሐሳብ የዘላለም ነው። አንተ የቀነህ እና እንዴት ይሳካ? Already እግዚአብሔር እኮ እኔ ላይ ጻፈ። ማን ነው የሚሰርዘው? ማን ነው የሚሰርዘው? ስለዚህ በለዓም አይኑ ተከፍቶለት ለመርገም ነው ሶስት ተራራ ላይ ወጣው። መጨረሻ ምን አለ? በፍጹም እግዚአብሔር የባረከውን እኔ ልረግም ማነኝ አለ። መጨረሻ እኔ ማነኝ ማለት ገብቷችኋል? ሰይ ስልጣኑን አሳየው እግዚአብሔር። ድሮ የሚሳካለት ሰውዬ እዚህ ጋር መጥቶ እኔ ይህንን እግዚአብሔር የባረከው ምን እያለ ነው? ከዚህ ስልጣን በታች ነኝ። ከባረካቸው እነሱን ከባረካቸው ከተባረኩበት ስልጣን በታች ነኝ ማለት እኮ ነው። ዛሬ እነግርሻለሁ፣ ሰይጣን፣ ዲያብሎስ፣ ኃጢአት፣ ዓለም አንተ ከተባረክበት ስልጣን በታች ነው። ለአንድ ሰው ለራሱ ይናገር እስኪ ተናገሩ። ሰይጣን በሉ እስኪ፣ ሞት፣ ኃጢአት፣ ዲያብሎስ፣ ኃጢአት እኔ በሉ እስኪ ከተባረኩበት ስልጣን በታች ናቸው፣ በታች ናቸው በሉ እስኪ። ኢየሱስ ስም ይበራላችሁ። ይህ ሲገባችሁ እኮ ነው ጉልበት ሲያሳይ እኔ ከተባረኩበት በታች ነው። አንተ በለዓም ነው የገባው። ልረግም አልችልም አለ። ለምን? ስረግምበት የነበረው ስልጣን አሁን እነሱን ከባረካቸው ጋር ሳነጻጽረዋል አይገናኝም አለ። እንዴት ልሻረው ይህን ስልጣን አለ። የተነገረባቸውን ቃል እንዴት አድርጌ ልሻረው? የሚገርም ነው። ትወርሳላችሁ የተባሉት፣ ትበዛላችሁ የተባሉት፣ ርስት ትወርሳላችሁ የተባሉት፣ ወርቅና ምናምን እናንተ ሆናል ትሄዳላችሁ ተብለው በሚበልጥ ስልጣን ተነግሮባቸዋል። ይሄ ካልገባው እኮ አንድ ሰው በሰፈር ጠንቋይ ይፈራል፣ በአሮጊት ንግግር ይፈራል። ዛሬ እነግርሻለሁ፣ አንቺ የተባረክሽበት ስልጣን፣ አንተ የተናገረ ስልጣን፣ አንተ ላይ ቃል ያወጣው ስልጣን ከሚረግምህ ይበልጣል። ይሄን ነው እኮ ማወቅ ያለባችሁ። ስለዚህ ማን ነው እኔ መጥቶ የሚረግም? ማን ነው የሚያስቆመኝ? ለምን አይሰበሰቡ? የሰሜኑ ሼህ በለው ጥራው የፈለከው እንደው ይሰብሰቡና እስኪ ይናገሩ። በቃ የተፈሩ ጠፍር የሚያቆሙ በደመና የሚበሩ መምህራን የሚባሉት እኔ ፊት ላይ ሲቆሙ በለዓም ፊት ላይ የቆመው እግዚአብሔር ምን አድርጎ እንደሚያሳጣ የተጋደመ አንበሳ ነው። እንዳትነካው፣ እንዳትናገር፣ ከባድ አደጋ እንዳይመጣብህ። ስለዚህ እናንተን የሚረግም እኮ የእግዚአብሔርን ስልጣን ለመሻር የሚሞክር ነው። ይገባችሁ። ለዚህ ነው አስማት በእስራኤል ሟርት በያዕቆብ ላይ ለምን አይሰራም? ያዕቆብ is not unique people። Unique people የሆነበት ምክንያት ባራኪው unique ስለሆነ እንዴ የዚህ ስልጣን ማን ይሻረው? እግዚአብሔርን እባካችሁ የኢየሱስን ማን ይሻረው? ለዚህ እኮ ነው መጽሐፍ ሲናገረን ከስሞች ሁሉ በላይ ተመልከቱ የሆነውን ስም ሰጠው። በሰማይ በምድር ከምድር በታች ጉልበት ሁሉ ይንበረከክለት ዘንድ በዚህም ዓለም በሚመጣው ዓለም ከሚጠራው ስም ሁሉ በላይ ይሆን ዘንድ። ምን ማለት ነው? ፊደሉን እኮ አይደለም ስልጣኑ ነው እያወራ። ዛሬ እኮ በቃ እየሰማችሁ ራሱ ፈረሰ እኮ፣ ጉድ ሰራሁት ሰይጣን። ዛሬ እናንተ ላይ ተራራ የሚመስለው እርግማን፣ ተራራ የሚመስለው የሰይጣን ስራ፣ ተራራ የሚመስለው ከመቆየቱ የተነሳ እናንተ ጋር ብዙ ዓመት ከቆየቱ የተነሳ ተራራ የሚመስለው የእርግማን ውጤት በኢየሱስ ስም ፈረሰ።